بسم الله الحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. سفينة النجاة فيما يجب على العبد لمولاه. فصل في شروط جمع التقديم. ስለ ጀምዑ ተቅዲም መስፈርቶች የሚናገር የሆነ ክፍል ነው። አንድ ሰው ሁለት ሶላቶችን በተለያዩ ዑዝሮች በተለያዩ ምክንያቶች አንድ ላይ ሰብስቦ መስገድ ይችላል። ዙህርንና ዐስርን በአንደኛቸው ወቅት መስገድ ይችላል። ከፈለገ በዙህር ወቅት፣ ከፈለገ በዐስር ወቅት። መግሪብንና ዒሻን በአንደኛው ወቅት ላይ መስገድ ይችላል። ከፈለገ በመግሪብ ሰዓት፣ ከፈለገ በዒሻ ሰዓት ሁለቱን አንድ ላይ ሰብስቦ መስገድ ይችላል። ለጀምዕ ሁለት ሶላቶችን ለመሰብሰብ የሚያበቁ ምክንያቶች ምንድናቸው ከተባለ አንደኛው ምክንያት መንገድ ነው፣ ጉዞ መውጣት ነው፣ ሰፈር የሚባለው ነው። ሁለተኛው ምክንያት በሽታ ሊሆን ይችላል፣ ህመም። በህመም ምክንያት ሰውየው ለመስገድ የሚቸገር ከሆነ ዙህርንና ዐስርን በአንድ ላይ፣ መግሪብና ዒሻን በአንድ ላይ መስገድ ይችላል። ሶስተኛው ምክንያት ከባድ ዝናብ መጣል። ዝናብ ከጣለ ዐስርን ወደ ዙህር አምጥቶ መስገድ ይቻላል። እንዲሁም መግሪብ ዒሻን ወደ መግሪብ አምጥቶ መስገድ ይቻላል። የዝናብ ግን ጀምዑ ተእኺር የለውም፣ ጀምዑ ተቅዲም እንጂ ማለት ነው። እና ሁለት ሶላቶችን የምንሰበስብባቸው ምክንያቶች ዋናዎቹ ህመም እና መንገድ ናቸው። በተለይ መንገድ ማለት ነው፣ ጉዞ መውጣት። እና በምንሰበስብ ጊዜ ዙህርንና ዐስርን በአንድ ላይ፣ መግሪብና ዒሻን በአንድ ላይ መሰብሰብ እንችላለን ብለን አይደለ? ዙህርንና ዐስርን ስንሰበስብ በአንድ ላይ ስንሰግዳቸው ዐስርን ወደ ዙህር አምጥተን የምንሰግደው ከሆነ ጀምዑ ምን ይባላል? ጀምዑ ተቅዲም ይባላል። አስቀድሞ ጀምዕ የተደረገ ዙህርን ወደ ማነው ዐስርን ወደ ዙህር በማምጣት። እንዲሁም መግሪብና ዒሻን ጀምዕ የምናደርግ ከሆነ ዒሻን ወደ መግሪብ አምጥተን የምንሰግደው ከሆነ ጀምዑ ተቅዲም ይባላል። ስለሱ የሚናገር የሆነ ክፍል ነው። ዙህርን ወደ ዐስር የምንወስደው ከሆነ መግሪብን ወደ ዒሻ ወስደን የምንሰግደው ከሆነ ደግሞ ጀምዑ ተእኺር ይባላል። ይሄኛው ክፍል ስለ ጀምዑ ተቅዲም መስፈርቶች የሚናገር ነው። አስቀድሞ ጀምዕ ስለማድረግ። ሽሩጡ ጀምዕ ተቅዲም፣ የጀምዑ ተቅዲም መስፈርቶች አርባዓቱን አራት ናቸው። የመጀመሪያው አልቡዳአቱ ቢልኡላ፣ በመጀመሪያዋ ሶላት መጀመር። ለምሳሌ ዙህርንና ዐስርን ከሆነ በአንድ ላይ ጀምዕ ያደረገው የሚሰበስበው መጀመሪያ መስገድ ያለበት ዙህርን ነው። መግሪብና ዒሻን ከሆነ ጀምዕ ያደረገው መጀመሪያ መስገድ ያለበት መግሪብን ነው ማለት ነው። ወንየቱል ጀምዒ ፊሃ፣ የመሰብሰብ ሐሳብም ሊኖረው ይገባል። ፊሃ በመጀመሪያዋ ሶላት ላይ ዙህርንና ዐስርን ጀምዕ እያደረገ ነው አይደል? ዐስርን በመጀመሪያዋ ሶላት በዙህር ወቅት እሰበስባታለሁኝ የሚል ንያ ሊኖረው ይገባል። ሶስተኛ ወልሙዋላቱ በይነሁማ፣ በመካከላቸው ማለጣጠቅ ማከታተል አለበት። ዙህርን ሰገድ አይደለ? ወዲያውኑ ዐስርን መስገድ አለበት። ጀምዑ ተቅዲም ከሆነ ማለት ነው። ጀምዑ ተቅዲም ከሆነ በመካከላቸው ያለው ክፍተት ሁለት ረክዓ የሚያሰግድ ያክል ነው መሆን ያለበት እንጂ በመካከላቸው ረዘም ያለ ቆይታ ሊኖር አይገባም። ተከታታይ መሰገድ አለባቸው። ጀምዕ የሚያደርግ ጀምዑ ተቅዲም የሚያደርግ ከሆነ። ወደዋሙ ልዑዝሪ፣ ጀምዕ ለማድረግ ያበቃው የሆነው ምክንያት መዘውተር መቆየት አለበት እስከሚሰገዱ ድረስ። ለምሳሌ ጀምዕ ያደረገበት ምክንያት ዝናብ ነው እንበል፣ በዝናብ ምክንያት ነው እንበል። ዙህርን እንደሰገዱ ሰግደው ጭርስ ሲያደርጉ ዐስርንም እንሰግዳለን ብለው ነበር ያሰቡት ጀምዑ ተቅዲም ሊያደርጉ፣ ዝናቡ አያባራም አያቋርጥም ብለው ማለት ነው። ነገር ግን ዙህርን ሰግደው እንዳበቁ የአላህ ውሳኔ ሆኖ ዝናቡ አቆመ። ጀምዕ ማድረግ አይፈቀድም፣ ዑዝሩ ተቋርጧልና። ወይም ደግሞ በህመም ምክንያት ነው ብለን እንበል። ለምሳሌ ዙህርንና ዐስርን በአንድ ላይ ሰብስቤ ሰግዳለሁ ብሎ እንዳሰበ ከህመሙ ዙህር ላይ ዳነ ሙሉ ማለት ነው። ዙህርን ሶላት ጭርስ እንዳደረገ ዐስርን መሰብሰብ አይችልም፣ ምክንያቱም ሰበቡ ተቋርጧልና። ወይም ደግሞ ዙህርንና ዐስርን በአንድ ላይ ሰበስባለሁ ብሎ አስቧል ብሎ መንገድ ላይ ነበር ያለው ማለት ዙህር አስቀድሞ ሁለቱንም ሊሰግድ ነበር።
ከዛ ዙሁርን ሰግዶ እንዳበቃ ዐስርን ለመሰገድ እንግዲህ መንገድ ላይ መሆኑ ነበር አይደለ? እዛችው ሀገር ነዋሪ ሆነ በቃ ቆመ ማለት ነው። ዑዝሩ መንገደኛነቱ ቀረ፣ መንገዱን ሰረዘ፣ ጀሚዕ ማድረግ አይችልም። ምክንያቱም ዑዝሩ ተቆርጧልና ማለት ነው። እነዚህ የጀምዑ ተቅዲም መስፈርቶች ናቸው። ፈስሉን መስፈርት ነው። في شروط جمع التأخير የጀምዑ ተእኺር መስፈርቶች የሚናገር። ጀምዑ ተእኺር ደግሞ ምንድነው ብለናል? ዙሁርን ወደ ዐስር፣ መግሪብን ወደ ዒሻ መውሰድ ማለት ነው። አዘግይቶ መሰብሰብ ማለት ነው። شروط جمع التأخير የጀምዑ ተእኺር መስፈርቶች اثنان ሁለት ናቸው። አንደኛ نية التأخير የማዘግየት ንያ ሊኖረው ይገባል። وقد بقي ቀርቶ እያለ من وقت الأولى ከመጀመሪያዋ ሶላት ወቅት ما يسعها እሷን ለመስገድ የሚበቃ የሆነ ወቅት እያለ መነየት አለበት እንጂ ዝም ብሎ ትቶ ሲያበቃ ዐስርን ዐስር ሰዓት ላይ መሰብሰብ አይችልም። ንያ ሊኖረው ይገባል። የዙሁር ሰዓት ደረሰ አይደል? ዙሁርን በቃ ከዐስር ጋር እሰግደዋለሁ የሚለው ሐሳብ በዙሁር ወቅት ላይ ንያ ሊኖር ይገባል። ሐሳቡ ሊኖረው ይገባል። نية التأخير የማዘግየቱ ሐሳብ ሊኖረው ይገባል። وقد بقي ቀርቶ እያለ من وقت الأولى ከመጀመሪያዋ ሶላት ወቅት ما يسعها እሷን ለመስገድ የሚበቃ የሆነ። ለምሳሌ ዐስር ወደ ዐስር ሰበሰባለሁ ብሎ ነው አይደል ያለው? 9 ሰዓት ተኩል ወይም የዙሁር ሰዓት ለምሳሌ በኢትዮጵያ አቆጣጠር 9 ሰዓት ተኩል የሚያበቃ ከሆነ፣ አሁን ላይ 9 ተኩል ድረስ ዙሁር አለ። 9 ተኩል የሚያበቃ ከሆነ እሷን ለመስገድ የሚበቃበት ያክል ደቂቃዎች ባሉ ሰዓት ውስጥ መነየት አለበት። ዙሁርን ወደ ዐስር ጋ ወስጄ ወደ ዐስር አዘግይቼ ሰግደዋለሁ የሚለው ማለት ነው። ያ ንያ ሊኖር ይገባል። ከዛ ደግሞ ودوام العذر ዑዝሩ ሊኖር ይገባል። إلى تمام الثانية ሁለተኛዋ እስከምታሞላ ድረስ ማለት ነው። ሁለተኛዋ ሶላት እስከምትጠናቀቅ ድረስ ودوام العذر ዑዝሩ መዘውተር አለበት። إلى تمام الثانية ሁለተኛዋ ሶላት ተሰግዳ እስከምታበቃ ድረስ። ለምሳሌ በመንገድ ምክንያት ነው እንበል። በመንገድ ምክንያት ነው ብለን ሰውየው መንገድ ላይ ወጣ፣ መንገድ ወጥቷል። ከዛ አዘግይቶ ማለት አዘገየ፣ እንግዲህ አዘግይቶ ነው ማለት ዙሁርን ወደ ዐስር አሰግደዋለሁ ብሎ ነው ያሰበው። ወደ ዐስር አሰግደዋለሁ ብሎ አስቦ መንገድ ወጥቷል። ወይም ከሌላ ሀገር ወደ ሀገሩ እየተመለሰ ነው እንበል፣ መንገድ ላይ ነው ያለው። አሁን ዙሁርን ወደ ዐስር ወስጄ ሰግደዋለሁ ብሎ ነው ያሰበው። ከዛ ግን 9 ሰዓት ወይም 8 ሰዓት ላይ ከቀኑ 8 ሰዓት ላይ ሀገሩ ገባ። ስለዚህ የዙሁር ሰዓት ነው ያ ሰዓት አይደለ? ወደ ዐስር አዘግየዋለሁ የሚለው ንያ ያልቅለታል። ምክንያቱም ዑዝሩ ስለተወገደ ሙቂም የሀገሩ ነዋሪ ስለሆነ። ስለዚህ ودوام العذر ዑዝሩ መዘውተር አለበት إلى تمام الثانية ሁለተኛዋ ሶላት ተሰግዳ እስከምታበቃ ድረስ ማለት ነው። فصل ክፍል ነው። في شروط القصر የማሳጠርን መስፈርቶች የሚናገር፣ ሶላትን የማሳጠር መስፈርቶችን። شروط القصر ሶላት የማሳጠር መስፈርቶች سبعة ሰባት ናቸው። ሶላት የምናሳጥርበት መንገድ ሰበቡ ምንድነው ከተባለ ሶላት ለማሳጠር ሰበቡ ምንድነው? መንገድ ብቻ ነው፣ ሌላ ሰበብ የለውም። ሶላት ለማሳጠር የሚያጥሩ ሶላቶች እነማን ናቸው? ባለ አራት የሆኑት ዙሁር፣ ዐስር፣ መግሪብ ማለት ዙሁር፣ ዐስርና ዒሻ እነዚህ ነው አሳጥሮ መስገድ የሚቻለው። ሱብሒና የመግሪብ ሶላትን ማሳጠር አይቻልም። ሩባዒ የሆኑ ባለ አራት የሆኑትን ብቻ ነው አሳጥሮ መስገድ የሚቻለው። የምናሳጥርበት ሰበቡ ደግሞ ጉዞ መንገድ መውጣት ብቻ ነው። شروط القصر የምናሳጥርበት መስፈርት አንድ ሁለት ባለ አራት የሆኑ ሶላቶችን አሳጥሮ ለመስገድ መስፈርቱ سبعة ሰባት ናቸው። አንደኛ አሉ أن يكون سفره ሰፈሩ መሆን አለበት مرحلتين የሁለት ቀን መንገድ መሆን አለበት ይላሉ ሼኹ። መንገዱ የሁለት ቀን መንገድ መሆን አለበት እያሉ ነው። ይህ ግን ከማስረጃ አንጻር ስናየው የሁለት ቀን የሚለው ደካማ ነው፣ ከማስረጃ አንጻር ስንመለከተው። ምክንያቱም አላህ Subhanahu Wa Ta'ala የሶላት የምናሳጥርበትን አያ ሲናገር ምንድነው የሚለው? ሱረቱ ማን ላይ ነው ያለው? ሱረቱ ኒሳ ላይ ወኢዛ ضربتم في الأرض በምድር ላይ በተጓዛችሁ ጊዜ فليس عليكم جناح أن تقصروا من الصلاة ሶላትን ብታሳጥሩ ችግር የለውም ነው የሚለው። إن خفتم ከፈራችሁ أن يفتنكم الذين كفروا إن الكافرين كانوا لكم عدوا مبينا ይላል። ምድር ላይ በተጓዛችሁ ጊዜ ሶላትን ብታሳጥሩ እነዛ ከሃዲያን ይፈትኑና ብላችሁ ከፈራችሁ ሶላትን ብታሳጥሩ ችግር የለውም ነው የሚለው። ስለዚህ በምድር ላይ በተጓዛችሁ ጊዜ ሲል ገደብ አላደረገበት። የሁለት ቀን ጉዞ ከተጓዛችሁ ብሎ አልተናገረም። ምድር ላይ በተጓዛችሁ ጊዜ ነው ያለው። ስለዚህ ገደብ ስላላደረገለት እኛ የሁለት ቀን ብለን መገደቡ አግባብ አይደለም። የፊቅህ ሊቃውንቶች የሁለት ቀን ጉዞ መሆን አለበት፣ 81 ኪሎ ሜትር፣ 83 ኪሎ ሜትር፣ 84 ኪሎ ሜትር አካባቢ 85 መሆን አለበት ይላሉ። እነዚህን ገደቦች ያመጧቸው ከየት ነው? ነብዩ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ያሳጠሩባቸውን ቦታዎች ተከታትለው እነዛን ርቀታቸውን ለኩና የሁለት ቀን ወይም ደግሞ የ80 ኪሎ ሜትር አካባቢ የሚጠጉ ናቸው። አነስተኛ ያሳጠሩበት የተባለው 80 ኪሎ ሜትር ነው። ከዛ ተነስተው ማሳጠር የሚቻለው 80 ኪሎ ሜትር ርቀት የሚጓዝ ከሆነ ነው ይላሉ። ነገር ግን አላህ Subhanahu Wa Ta'ala ይላሉ ሌሎች ዑለማዎች ደግሞ ወኢዛ ضربتم في الارض በምድር ላይ በተጓዛችሁ ጊዜ فليس عليكم جناح ان تقصروا الصلاة ነው ያለው። ሶላትን ብታሳጥሩ ችግር የለውም ብሎ ነው የተናገረው። ገደብ አላደረገ፣ የሁለት ቀን ጉዞም አላደረገም፣ ይሄን ያህል ርቀትም ብሎ አላስቀመጠም። ስለዚህ ከማስረጃ አንጻር ደካማ ነው የምንለው ከዚህ አንጻር አላህ ገደብ ያላደረገለትን ነገር እኛ ገደብ ልናደርግለት አንችልም። በተለምዶ ሰውየው የት ነው ሲባል መንገድ ወጥቷል የሚባልበት ደረጃ ከወጣ ማሳጠር ይችላል። ሼኹ ግን እዚህ ላይ ምን እያሉ ነው? ሁለት ቀን መሆን አለበት እያሉ ነው። ወአን የኩነ ሙባሐን ሙባህ መሆን አለበት ደግሞ ጉዞ ለሐላል ነገር መሆን አለበት። ለሐራም ነገር ከሆነ አይፈቀድም። ሶስተኛ ወልዕልሙ ማወቅ አለበት ቢጀዋዚል ቀስሪ ማሳጠር እንደሚቻል። ጃሂል ማሳጠር ይቻል አይቻል ዝም ብሎ ሲያሳጥረው አይቶ ማሳጠር አይችልም። መጀመሪያ ማሳጠር እንደሚቻል ማወቅ አለበት። ከዛ ወንየቱል ቀስሪ የማሳጠር ንያ ሊኖረው ይገባል። ዒንደ አልኢሕራም ኢሕራም በሚያደርግ ጊዜ ማለት ነው። በኢሕራም አላሁ አክበር ብሎ ሲቆም ሶላቲቱን አሳጥራለሁ የሚል ንያ ሊኖር ይገባል። ሶላት ከመግባቱ በፊት ንያ ያስፈልገዋል አሳጥራለሁ ብሎ። ከዛ وأن تكون الصلاة ሶላቲቱ መሆን አለባት ሩባዕያ ባለ አራት ሶላት መሆን አለባት። እንዲሁም ያ ማለት ዙህርና ዐስር እንዲሁም ዒሻ ማለት ነው። ودوام السفر ጉዞው መቀጠል አለበት إلى تمامها እስክትሟላ እሷ እስከምትሟላ ትሟላ ድረስ ተሰግዳ እስከምታበቃ ድረስ መንገድ ላይ መሆን አለበት። ودوام السفر መንገደኛ መሆኑ መቀጠሉ አለበት إلى تمامها ሶላቷ ተሰግዳ እስከምታበቃ ድረስ ማለት ነው። ለምሳሌ ከሌላ ሀገር ወደ ሀገሩ እየተመለሰ ነው እንበል። ከዛ ሶላቲቱን አሳጥራለሁ እያለ ሀገሩ ገባ በወቅቷ ማለት ነው። ዙህር ሶላት ላይ ለምሳሌ ዙህርን አሳጥራለሁ ብሎ አስቦ እያለ ገባ ሀገሩ። ከገባ ምንድነው የሚደረገው? ሙሉ ነው የሚሰግዳት፣ ማሳጠር አይችልም። ምክንያቱም ሰፈር መንገደኛነቱ ተቋርጧልና ማለት ነው። እንዲሁም ወአላ የቅተዲየ ላይከተል ነው ቢሙቲሚን አሟልቶ በሚሰግድ ሰው ሙሉ አድርጎ በሚሰግድ ሰው في جزء من صلاته ከሶላቱ በተወሰነ ክፍል እንኳን ላይከተል ነው። ለምሳሌ የሆነ ቦታ ላይ ጀማዓ እየተሰገደ አገኘ። እነዛ ሰዎች ሙቂም ናቸው፣ አራት ነው የሚሰግዱት እንበል። እነሱን ተከትሎ ተሰገደ አራቱን ነው መስገድ የሚችለው፣ አሟልቶ ነው መስገድ ያለበት። ለምሳሌ የቀራቸው ሁለት ረክዓ ነበር፣ እዛ ላይ ቢደርስ እነሱ ሲያሰላምቱ ማሰላመት አይችልም። ምክንያቱም በእነሱ ስለተከተለ إنما جعل الإمام ليؤتم به ነውና ሙሉ አራቱን መስገድ አለበት። وألا يقتدي ላይከተል ነው بمتم አሟልቶ በሚሰግድ ሰው في جزء من صلاته ከሶላቱ በተወሰነው እንኳን ማለት ነው። መጨረሻ ላይም ቢሆን እንኳን ከተከተላቸው ሙሉውን ነው መስገድ ያለበት። ማሳጠር የሚችለው ሙቀሲር በሙቀሲር ከተከተለ አሳጥሮ የሚሰግድ አሳጥሮ የሚሰግድን ከተከተለ ብቻ ነው ማለት ነው። አሳጥሮ የሚሰግድን ሰው የሚሞሉ ሰዎች ከተከተሉ ደግሞ የቀረውን እነሱ ተነስተው ይሞላሉ ማለት ነው። እነዚህ የማሳጠር መስፈርቶች ይባላሉ። የሁለት ቀን ጉዞ የሚለው ገደብ ግን ከማስረጃ አንጻር ደከም ያለ ነው። አላህም አልገደበውም፣ ነብዩ ሰለላሁ ዐለይሂ ወሰለምም ገደብ አላስቀመጥለትምና ማለት ነው። ፈስሉን ፊ ሹሩጥ الجሙዓ የጁሙዓ መስፈርቶችን የሚናገር ነው። የጁሙዓ መስፈርቶችን شروط الجمعة የጁሙዓ መስፈርቶች ستة ስድስት ናቸው። አንደኛ أن تكون كلها ሁሏም ልትሆን ይገባል። في وقت الظهر በዙሁር ሰዓት ነው መሰገድ ያለበት።
أن تكون كلها ሁሏም ማለት ሁለቱም ረክዓ ማለት ነው። ሁሏም የምትሰገደው ሶላት في وقت الظهر በዙህር ሰዓት መሆን አለበት። ሌሎች ሰላቶች ለምሳሌ የዓስር ሰላት ከመግባቱ በፊት አንድ ረክዓ ካገኘ ዙህርን የዙህርን ሶላት አግኝቷል ነው የሚባለው። ጁሙዓ ግን ሁለቱም ረክዓ በዙህር ሶላት መሰገድ አለባት። ሁለተኛ وأن تقام ልትቆም ይገባል ሶላቲቱ في خطة البلد በሀገሪቱ ዳር ድንበር ማለት በሀገሪቱ ክልሎች ውስጥ ማለት ለምሳሌ የአዲስ አበባ ሰው አዲስ አበባ ክልል ነው፣ አዲስ አበባ ውስጥ ነው መስገድ ያለበት። في خطة البلد በሀገሪቱ የሚታወቁ በሆኑ ቦታዎች ማለት ነው ላይ ነው መሰገድ ያለበት። وأن تصلى جماعة خطة البلد በሀገሪቱ ዳር ድንበር ማለት በሀገሪቱ ክልል ውስጥ ነው ማለት ነው። የአዲስ አበባ ነዋሪዎች በአዲስ አበባ ውስጥ መስገድ አለባቸው ማለት ነው። وأن تصلى መሰገድ አለባት جماعة በጀማዓ መሰገድ አለባት ደግሞ። وأن يكونوا ሊሆኑ ይገባል 40 أحرارا 40 ጨዋዎች፣ ጨዋ ማለት ባሪያ ያልሆነ ማለት ነው። ذكورا ወንዶች፣ بالغين ለአቅመ አዳም የደረሱ፣ مستوطنين የሀገሪቱ ነዋሪዎች ይሆኑ። وأن يكونوا ሊሆኑ ይገባል 40 أحرارا 40 ጨዋዎች፣ ذكورا 40ዎቹም ወንዶች መሆን አለባቸው። بالغين ለአቅመ አዳም የደረሱ፣ مستوطي ማለት መለየት የሚችሉ የሆኑ ማለት ነው። مستوطنين የሀገሪቱ ነዋሪዎች ከ40 በታች ከሆኑ ሶላተል ጁሙዓ አይወጅብባቸውም ማለታቸው ነው። ነገር ግን ይህንንም ገደብ ከማስረጃ አንጻር ስንመለከተው ደካማ ነው። ለምን ከተባለ ነብዩ አላህ Subhanahu Wa Ta'ala ኢዛ ኑዲየ ሊሶላት ጁሙዓ ለጁሙዓ ሶላት ጥሪ በተደረጋችሁ ጊዜ ነው የሚለው አላህ Subhanahu Wa Ta'ala فاسعوا إلى ذكر الله አላህን ወደ ማውሳት ሂዱ፣ وذروا البيع ነው አይደለም የሚለው፣ ሽያጭ ገበያ ስራችሁን አቁማችሁ ወደ ሶላተል ጁሙዓ ሂዱ ነው የሚለው። ወደ ሶላተል ጀማዓ ሂዱ ነው የሚለው አላህ Subhanahu Wa Ta'ala ሲናገር ሶላት ቁርአን ላይ ማለት ነው። ለጁሙዓ ሶላት አዛን በተባለ ጊዜ ጥሪ በተደረገ ጊዜ ወደ ጁሙዓ ሶላት ሂዱ፣ فاسعوا إلى ذكر الله አላህን ወደ ማውሳት ሂዱ፣ ገበያችሁን ተው ይላል። ስለዚህ فاسعوا ሲል ይላሉ ዑለማዎች ገደብ አላስቀመጠለትም። 20 ሁኑ 10 ሁኑ 40 ሁኑ የሚል ገደብ አላስቀመጠለትም። فاسعوا የሚለው ቃል ጀምዕ ነው፣ ብዛትን ነው የሚጠቁመው። ጀምዕ የሚባለው ደግሞ ከስንት ጀምሮ ነው አሉ? ከሶስት፣ ሁለትና ከሶስት በላይ፣ ከሶስት በላይ ያለ በሙሉ ሶስትን ይዞ ጀምዕ ይባላል አሉ። ሁለትን ይዞ ሶስት ጀምዕ ይባላል። ስለዚህ فاسعوا የሚለው ጀምዕ ነው የሚጠቁመው። ሁለት ሰው ካለ ከኢማሙ ውጭ ጁሙዓ ማቋቋም ይችላሉ። ሁለት ሰው ካለ ጁሙዓ ማቋቋም ይችላሉ። ሼኹ 40 ብለው የገደቡት ከማስረጃ አንጻር ደከም ያለ ነው። አሁን ግዴታ 40 የሆኑ አይባልም። አላህ فاسعوا إلى ذكر الله ሂዱ ነው ያለው። ሁለት ሰውም ሆኑ ሶስት ሰው ይሁን ገደብ አላስቀመጠለትም። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ የተወሰኑ ሰዎች ካሉ ጀማዓ የግዴታ ሊያቋቁሙ ይገባል ብለው ተናግረዋል። ጀማዓ ማቋቋም አለባቸው ብለው ስለተናገሩ የግዴታ መሄድ አለባቸው። የነብዩ ሐዲስ አሉ። ما من ثلاثة في قرية لا تقام فيهم الصلاة إلا استحوذ عليهم الشيطان የሚል ሐዲስ አለ። ሶስት ሰዎች ሆነው አንድ ሀገር ላይ ሶስት ሰዎች ሆነው ጀማዓ የማያቆሙ ከሆነ በጀማዓ የማይሰግዱ ከሆነ ሸይጣን ተጫውቶባቸዋል፣ መጫወቻ አድርጓቸዋል የሚል ሐዲስ አለ። ይሄ ደግሞ የጁሙዓ ሶላትንም ያካትታል። እንዲሁም ደግሞ ሌላ ቦታ ደግሞ إذا كانوا ثلاثة فليؤمهم أحدهم ሶስት ከሆኑ አንደኛቸው ያሰግድ፣ وأحقهم بالإمامة أقرؤهم ለኢማምነት በጣም የተገባው ደግሞ ቁርአን የቀራ የሆነው ሰው ነው የሚለው። አላህም إذا نودي للصلاة من يوم الجمعة የጁሙዓ ቀን ለሶላት ጥሪ በተደረገላቸው ጊዜ فاسعوا إلى ذكر الله አላህን ወደ ማውሳት ሂዱ ነው ተብሏል። وذروا البيع ገበያችሁን ተው ሲል ይሄ ማለት فاسعوا የሚለው ጀምዕ ነው የሚጠቁመው። ጀምዕ የሚባለው ደግሞ ከሶስት ጀምሮ ያለ ነገር ስለሆነ ሶስት ሰዎች ካሉ ጁሙዓ ማቋቋም ይችላሉ ይላሉ ሌሎች ዑለማዎች። ከማስረጃ አንጻርም የነሱ ሻል ይላል። ይሄ 40 የሚለው ገደብ ነብዩ ሰለላሁ ዐለይሂ ወሰለም አላስቀመጡትም፣ አላህም አላስቀመጠውምና ደከም ያለ ነው። እሺ ከዛ ሌላኛው وأن تقام ልትቆም ነው ብለናል። في خطة البلد በሀገሪቱ ዳር ድንበር በሀገሪቱ ታዋቂ ቦታ። وأن تصلى جماعة በጀማዓ መሰገድ አለባት። وأن يكونوا 40 أحرارا 40 ጨዋዎች መሆን አለባቸው። ذكورا ወንዶች፣ بالغين ለአቅመ አዳም የደረሱ፣ مستوطنين የሀገሪቱ ነዋሪዎች። መንገደኛ ሰው ምን የለበትም? ጁሙዓ ሰላት ግዴታ የለበትም። እንዲሁም በሽተኛም የለበትም። እንዲሁም እንትን ሴቶችም የለባቸውም። ባሪያዎችም እንደዚሁ የጁሙዓ ሰላት ግዴታ አይሆንባቸውም፣ መስገድ ይችላሉ። ከዛ وألا تسبقها ላይቀድማት ነው። ولا تقارنها እንዲሁም አብራ እሷ ጋርም ላይቆራኝ ነው። جمعة ጁሙዓ في تلك البلاد እዛችው ሀገር ላይ አንድ ሀገር ላይ አንድ ጁሙዓ ነው መቋቋም ያለበት። አንድ ሀገር ላይ አንድ ጁሙዓ ነው መቋቋም ያለበት ዑዝር ከሌለ በስተቀር። ዑዝሩ ምንድነው? ለምሳሌ መስጂዱ የማይበቃ ከሆነ ወይም በሁለቱ ጀማዓዎች መካከል አለመግባባት ካለና አንድ ላይ ቢሆኑ ሌላ የበለጠ መፍሰዳ የሚመጣ ከሆነ ጁሙዓ ለብቻ ለብቻቸው ማቋቋም ይችላሉ። ከዛ ውጭ ግን አንድ ሀገር ላይ አንድ ጁሙዓ ነው መቋቋም ያለበት ቦታው የሚበቃ ከሆነ ማለት ነው። ለዛ ነው وألا تسبقها ላይቀድማት ነው፣ ولا تقارنها እንዲሁም ላይቆራኛት ነው። جمعة የሌላ አካል ጁሙዓ في تلك البلد እዛችው ሀገር ላይ። ለምሳሌ አንዲት ሀገር ላይ ጠበብ ያለች ሀገር ላይ ሁለት ጁሙዓ ማቋቋም አይቻልም። ሶሒህ የሚሆነው የአንደኛው ጁሙዓ ብቻ ነው። የሌላኛው ጁሙዓ ባጢል ነው። የቀደመችው ቀድሞ የሰገዱት ሶላታቸው ሶሒህ ይሆናል። ዘግይቶ የሰገዱት ሶላታቸው ባጢል ነው። ምክንያቱም አንድ ጀማዓ ላይ አንድ ሀገር ላይ ሁለት ጀማዓ ማቋቋም የለም። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ሁሉም ሙስሊሞች ሲሰግዱ የነበረው መስጂድ ነበዊ ነው። ከነቢዩ በኋላም በኺላፈቱ ራሺድ በነዛ ቅን በሆኑ ምትኮቻቸው ዘመን ጁሙዓ ሲቋቋም የነበረው አንድ ሀገር ላይ ነው። ዑዝር ካለ የማይበቃ ከሆነ ቦታው እና ሌሎች ምክንያቶች ካሉ ጁሙዓ ማቋቋም ይቻላል ሌላ መስጂድ። ነገር ግን እንደ ሌላው ቀን ሶላት አይደለም የጁሙዓ ሶላት። እዛ መስጂድ እዚህ መስጂድ እዛ መስጂድ የሚሰገድበት አይደለም። አንድ ተለቅ ያለ መስጂድ ተመርጦ የጁሙዓ ሶላት እዛ ነው መሰገድ አለበት። ይሄ شعائر الدين የዲን መገለጫዎችንም ለማሳየት የምናሳይበት ነው። ሙስሊሞች በአንድ ላይ የሚሰባሰቡበት፣ በአንድ ላይ የሚተዋወቁበት፣ በአንድ ላይ የሚተዋወሱበት፣ ችግራቸውን በጋራ ተሰብስበው የሚፈቱበት መድረክ ነው። የሚመካከሩበት መድረክ ስለሆነ ሁሉም ሙስሊሞች አንድ ላይ መሰብሰብ አለባቸው። ስለዚህ وألا تسبقها ላይቀድማት ነው፣ ولا تقارنها ላይቆራኛት ነው። جمعة ጁሙዓ في تلك البلد እዛቸው ሀገር ላይ የሌላ ሰው ጁሙዓ ማለት ነው። وأن يتقدمها خطبتان ሁለት ኹጥባ ደግሞ ሊቀደማት ይገባል። ሁለት ኹጥባዎች ሊቀደሙ ይገባል። فصل ክፍል ነው። في أركان الخطبتين የኹጥባ አርካኖችን የሚናገር የሆነ ክፍል ነው። የኹጥባ አርካኖች ማለት መሰረቶችን። أركان الخطبتين የኹጥባ አርካኖች خمسة አምስት ናቸው። አንደኛ حمد الله فيهما በሁለቱም ኹጥባዎች ላይ አላህን ማመስገን ሊኖርበት ይገባል። إن الحمد لله ሊል ይገባል። ወይም أحمد الله تعالى ሊል ይችላል። ወይም ደግሞ لله الحمد ብሎ ሊጀምር ይችላል። ወይም أنا حميد لله ሊል ይችላል። ብቻ አላህን ማመስገን ሊኖረው ይገባል በሁለቱም ኹጥባዎች ላይ። ሁለተኛ والصلاة على النبي صلى الله عليه وسلم በነብዩ ላይ ሰለዋት ማውረድ ሊኖር ይገባል። فيهما ሁለቱም ኹጥባዎች ላይ أصلي وأسلم على النبي صلى الله عليه وسلم ሊል ይችላል። ወይም ደግሞ الصلاة والسلام على رسول الله ሊል ይችላል። ብቻ በነብዩ ላይ ሰለዋት ማውረድ አለበት በሁለቱም ኹጥባዎች ላይ። ከዛ ደግሞ والوصية አደራ ማለት አለበት بالتقوى አላህን በመፍራት فيهما ሁለቱም ኹጥባዎች ላይ يا أيها الناس اتقوا الله حق تقاته እያለ ሰዎችን አላህ እንዲፈሩ አደራ ማለት አለበት። ከዛ ደግሞ وقراءة መቅራት አለበት آية አንቀጽ من القرآن ከቁርአን في إحداهما ከሁለት በአንዱ ላይ የቁርአን አንቀጽ ሊኖረው ይገባል። የተወሰነ የቁርአን አንቀጽ ሊኖር ይገባል። وقراءة آية የቁርአን አንቀጽ መቅራት አለበት من القرآن ከቁርአን في إحداهما ከሁለት በአንደኛቸው ላይ ሁለቱም ላይም ቢኖር ጥሩ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንደውም ኹጥባ የሚያደርጉት በቁርአን ነበር። ሙሉ ኹጥባቸው ቁርአን የሚሆንበት አጋጣሚ አለ። ቃፍን በተለይ በጣም ይደጋግሙ ነበር ኹጥባቸው ላይ ማለት ነው። ስለዚህ የቁርአን አንቀጽ የተወሰነ ሊኖረው ይገባል። ከዛ ወዱዓኡ ዱዓ ማድረግ አለበት للمؤمنين ለሙእሚኖች ማለት ነው። ለሙእሚኖች ዱዓ ማድረግ አለበት። والمؤمنات ለሙእሚን ወንዶችም ለሙእሚናት ለሴት ሙእሚናንም في الآخرة በመጨረሻዋ ላይ ዱዓ ማድረግ አለበት። መጨረሻዋ ኹጥባ ላይ ማለት ነው። ወዱዓ ዱዓ ማድረግ አለበት للمؤمنين ለምእመናን والمؤمنات ለምእመናን ሴቶችም እንደዚሁ في الآخرة በመጨረሻው ኹጥባ ላይ ዱዓ ማድረግ አለበት። እነዚህ የጁሙዓ አርካኖች ይባላሉ። فصل ክፍል ነው። في شروط الخطبتين የኹጥባ መስፈርቶችን የሚናገር የሆነ ነው። شروط الخطبتين የኹጥባ መስፈርቶች 10 10 ናቸው። የኹጥባ መስፈርቶች الطهارة ጧሃራ ላይ መሆን አለበት። عن الحدثين ከሁለቱም ሐደሶች الأصغر والأكبر ከትንሹም ከትልቁም። እንደገና ደግሞ ሁለተኛው መስፈርት والطهارة ጧሃራ ላይ መሆን አለበት። عن النجاسة ከነጃሳ في الثوب ልብሱም ላይ ሊሆን ይችላል፣ والبدن ሰውነቱም ላይ ሊሆን ይችላል፣ والمكان ቦታው ላይ ቆመበት ቦታ። ከዛ ከቆሻሻ መጽዳት አለባቸው። ልብሱም ሰውነቱም እንዲሁም የቆመበት ኹጥባ የሚያደርግበት ቦታ። እንዲሁም وستر العورة ሐፍረተ ገላ መሸፈን አለበት። ለወንድ ልጅ ከእምብርቱ እስከ ጉልበቱ፣ ለሴት ልጅ መላ አካላቷ ፊቷና እጇ ሲቀር፣ ሶላት ላይ ነው ፊቷና እጇ ሲቀር ያልነው። አጅነቢ ካለ ደግሞ መሸፋፈን ነው ሁሉ ነው። والقيام على القادر والقيام መቆም ነው። على القادر ለሚችል ሰው ማለት ኢማሙ ኹጥባ የሚያደርገው ሰው መቆም የሚችል ከሆነ ቆሞ ነው ኹጥባ ማድረግ ያለበት። እንዲሁም والجلوس መቀመጥ አለበት بينهما በመካከላቸው فوق طمأنينة الصلاة ከሶላት ጡማእኒና መረጋጋት የበለጠ። እንግዲህ በእያንዳንዱ ሩካዕ መካከል የተወሰነ ቁጭ እንላለን አይደለ? ማለት እንረጋጋለን አይደል? የዛን መረጋጋት ያክል በሁለቱ ኹጥባዎች መካከል ፋሲላ የሚለይ ያክል መቀመጥ አለበት። والجلوس መቀመጥ አለበት بينهما በመካከላቸው فوق طمأنينة الصلاة ከሶላት መረጋጋት በለጥ ያለ ማለት ያን ያክል ረዘም ማለት አለበት ባለ ሳይሆን ያን ያክል ከተረጋጋ በቂ ነው። ሁለቱም ኹጥባዎችን የሚለይበትን ያክል ማለት ነው። والموالاة بينهما በሁለታቸውም ማለጣጠቅ አለበት። ሁለቱን ኹጥባዎች አንዱን ኹጥባ የሆነ ጊዜ አድርጎ ከዛ ደግሞ ቆይቶ ቆይቶ ማድረግ የለም። በመካከላቸው ክፍተት ሊኖር አይገባም። والموالاة ማለጣጠቅ አለበት بينهما በመካከላቸው። والموالاة እንዲሁም ማለጣጠቅ ማከታተል አለበት بينهما በሁለቱ ኹጥባዎችና وبين الصلاة በሶላት መካከል ኹጥባው እንደጨረሰ ወደ ሶላት ነው መግባት ያለበት። وأن تكون بالعربية በአረብኛ ቋንቋ መሆን አለበት ይላሉ። ይህም ከማስረጃ አንጻር ስናየው ደከም ያለ ነው። ብዙ ዑለማዎች በአረብኛ መሆን አለበት ይላሉ። ነቢዩ صلى الله عليه وسلم صلوا كما رأيتموني أصلي ነው ያሉት፣ እኔ እንደምሰግደው ስገድ ብለዋል። ስለዚህ መላ ተግባራችን ምን መሆን አለበት? وقد كان صلى الله عليه وسلم يخطب بالعربية ኹጥባ የሚያደርገው በአረብኛ ነበረ። ይሄ ደግሞ ዚክሩ መፍሩድ የሆነ ነው። ስለዚህ فشرط فيه العربية አረብያ መሆን መስፈርት ተደርጎበታል ይላሉ ከፊል ዑለማዎች። ሌሎቹ ደግሞ አይ የአረብኛ ቋንቋ መሆኑ መስፈርት አይደለም ይላሉ። ይሄ የማን አቋም ነው? የመዝሀብ ሐነፊያ እንዲሁም ደግሞ ኢብኑ ዑሰይሚንም ለጅነቱ ዳኢማ ይህንን ፈትዋ ሰጥተዋል። የአረብኛ መሆን ግዴታ አይደለም ይላሉ። ምንድነው ማስረጃችሁ ሲባሉ አላህ ቁርአን ላይ ምን ይላል? وما أرسلنا من رسول إلا بلسان قومه ليبين لهم ይላል። ከመልእክተኛ አንድንም መልእክተኛ አላክንም በወገኖቹ ቋንቋ ቢሆን እንጂ ይላል። ليبين لهم የተላከው መልእክት ያብራራላቸው ዘንድ። የኛ ሀገር ሰው ሀበሻ ነው፣ አረበኛ አይችልም አይደለ? አረበኛ ቢነገረው ምን አይችልም፣ ሐሳቡን አይረዳውም። የኹጥባው ዓላማ ደግሞ ሰዎችን መምከር፣ ለሰዎች መልእክትን ማስተላለፍ ነው። ስለዚህ ማብራራት ከሌለበት ጥቅም የለውም። ኹጥባው ምንድነው ፋኢዳው አለ አላህ وما أرسلنا من رسول إلا بلسان قومه ليبين لهم ነው ያለው። ከሰዎች ለአንድም ሰው መልእክተኛን አላክንም በወገኖቹ ቋንቋ ቢሆን እንጂ። ለበኒ እስራኤሎች በእነሱ ቋንቋ ነበር የተላከላቸው መልእክተኛ እንጂ የአረበኛ ቋንቋ ተናጋሪ አልነበር። ለአረቦች በአረብኛ የተላከው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ የመጨረሻው መልእክተኛ ናቸው። ስለዚህ ለሀበሻዎች የተለየ ሌላ መልእክተኛ አይላክላቸውም። ለፈረንጆች የተለየ መልእክተኛ አይላክላቸውም። ለአረቦች የተለየ መልእክተኛ አይላክላቸውም። ሁሉም በየቋንቋቸው። ይልቅ ምንድነው ያደረገው አላህ? የመጨረሻው መልእክተኛ የአረበኛ ቋንቋ ተናጋሪ ያደረገ። ከዛ የሱ ማለት የሱን እውቀት የወሰዱ ሰዎች ደግሞ የሱ ወራሾች አደረጋቸው። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም ምትክ እነማን ናቸው? አልዑለማ ዑለማዎች ናቸው። አልዑለማ ወረሰቱል አንቢያ እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ የሀበሻዎች የመልእክተኛውን ምትክ የተኩት እነማን ናቸው? የመልእክተኛው ወኪሎች እነማን ናቸው? ዑለማዎች ናቸው። ስለዚህ እነዛ ዑለማዎች ህዝቦቻቸውን በሚገባቸው ቋንቋ ማስረዳት አለባቸው። እንዲሁም ደግሞ ነብዩ ሰለላሁ ዐለይሂ ወሰለም እነዚህ አጀም የሆኑ ሰዎች ኹጥባ ሲያደርጉ በአረበኛ መሆን አለበት ብለው መስፈርት አላደረጉም። ስለዚህ ይሄ ነገር የሚጠቁመው ኹጥባ የግዴታ በአረበኛ መሆን አለበት አይባልም። ሰዎችን በሚገባቸው ቋንቋ መናገር አለበት፣ ማብራራት አለበት ነው። እንደ ሻፊዒያ መዝሀብ ግን በአረበኛ ቋንቋ መሆን አለበት እያሉ ነው። ወአን የስመዐሃ አርባዑን 40 ሰዎች ሊሰሙት ይገባል ኹጥባውን እያለ ነው። ይህም ከዚህ በፊት አሳልፈነዋል። ጁሙዓ ለመስገድ 40 ሰው መሆን መስፈርት አይደለም ብለናል። ወአን ተኩነ ልትሆን ይገባል ኩሉሃ ሁሏም ኹጥባዋ ፊ ወቅት ዙህሪ በዙህር ወቅት መሆን አለባት። ምክንያቱም ሶላቲቱ የምትሰገደው ከምን በኋላ ነው? ከኹጥባ በኋላ ነው አይደለ? ስለዚህ በዙህር ሶላት ሰዓት መሰገድ ስላለባት ኹጥባዎችን ወአን ተኩነ ሊሆኑ ይገባል ኩሉሃ ሁለቱም ኹጥባዎች ፊ ወቅት ዙህሪ በዙህር ወቅት መሆን አለበት ይላሉ ሸይኹ ረሕመቱላሂ ዐለይሂ።